የሚባል ሀሜት ነው እንግዲህ ያለው። በተማሪ በኩል ደግሞ መሬት ላራሹ መሬት ላራሹ እያለ የመስኮቦችና የሌሎቹን ሀገሮች እንትን እያየ የሚናገረው ደግሞ ይህን ያህል የበሰለም አይደለም። እኛም ደግሞ በመንግስት ቤት ሆነን ደግሞ የምናቀርበው ሀሳብ መሬት ላራሹ አዎ የግዴታ አዲስ አበባ ቁጭ ብሎ 40,000 ጋሻ አሩሲ አለኝ እዚህ አለኝ የሚለው ነገር አገር የሚያጠፋ ነው፣ የሚበድል ነው፣ ትክክልም አይደለም። የሚሰሩ ከሆነ ይሰራበት፣ የማይሰሩ ከሆነ የግዴታ ለሚሰሩ ሰዎች መታደል አለበት ነው። እኛ የምንምለው ሁሉም ባለ ርስት ይሁን ነው። ወጣቱ ደግሞ የለም ባለ ርስት የሚባል ነገር ይጥፋ ነው።
Miniskirt አይለበስ ብለው ሰልፍ አደረጉ ዩኒቨርሲቲ ተማሪዎች። ይሄ ነገር እንዲከለከል እንዳይለበስ ብለው ማስታወቂያ ወጡ። እናንተን አያገባችሁም ተባሉ። ተነሱ። ሲነሱ ግን ያሳዝናል። አንደኛ ደረጃ፣ ሁለተኛ ደረጃ ኮሌጆች ተነሱ እንዳሉ ሰልፍ በየቦታው ሲሆን አውቶቡስ ይሰብራሉ። አውቶቡሱን በተለይ አንበሳ የተባለውን ጨርሰው ጥቅም ውጭ አደረጉ። በዚህን ጊዜ ፖሊስ በፈጥኖ ደራሽ ነው የሚታዘዘው። ታዞ ሲያባርር አንዱ ከሰገራ ጉድጓዱ ገብቶ ሞተ። አንዱን ፖሊስ በጥይት መታው። ህፃኖች ኖረዋል እና ሁለት ሞቱ። እርግጥ ጸጥታ ተደረገና እንግዲህ ቤተሰብ ሀዘንተኛ ነው፣ መንግስት ራሱ ሀዘንተኛ ነው። ጃንሆይ አዘኑና በጉባኤ ቶሎ ይዩት ይሄ ነገር። እዚያ ተሰብስበን ስናጠና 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 ጎትዋቾቹ የተማሪዎች ማህበር አለ፣ ትልቅ የዩኒቨርሲቲ ተማሪዎች ማህበር። የዚያ ፕሬዚዳንት አለው፣ ምክትል አለው፣ ጸሐፊ አለው፣ ብዙ ድርጅት አለው። እነሱ ናቸው እንግዲህ ይህንን ሌላውን ሁሉ እንዲቀሰቀስ ያስደረጉ ተብሎ በሞቱት ልጆች የሚጠየቁት የእነሱ ናቸው። ስለ እነሱ ፍርድ ቤት በኩል ነገራቸው ይለቅ እንጂ ቦርዱ አያየውም ተባለ። ሁለተኛ ደግሞ አባል የሆኑት የዚያ አባል የአዳሪነት መብቱ እንዲነሳው። ሶስተኛ ደረጃ ደግሞ ዋና ባለስልጣኖች በፍርድ በኩል እንዲጠየቁ ለሞተው ነፍስ ኃላፊ ናቸው። ሁለተኛዎቹ ከትምህርት እንዲወገዱ ሁለተኛው ደረጃ ብለን ወሰን። ይህን ለመወሰን 9 ነን የቦርድ አባሎች። መስማማት ጠፍቶ ከጠዋት እስከ 8 ሰዓት ድረስ ዋልን ስንከራከር። ጃንሆይ ቢሸፍቱ ናቸው፣ ቸኩለዋል ውጤቱን ለማየት። አሁንም ይደውላሉ ስልክ፣ ገና ነን። አሁንም ይደውላሉ ገና ነን። በኋላ ሲቆጡ ጊዜ እንግዲህ በዚሁ እንሂድ፣ 3 ከፍለን ቅጣትም እንሂድ ብለን ዘንሄድነ ቢሸፍቱ ናቸው። ተነበበ። ሲነበብ ዝም ብሎ ሰሙ። ሰሙና እነዚህን እኮ አሳልፋችሁ ለፍርድ ስትሰጡ ይሙቱ፣ እነዚያ ልጆች በእነዚያ እግር ገብተው ይሙቱ ብላችሁ እናንተ ፍርዳችሁ ነው የምትሰጡት። ከሳሽ ተገኝቶባቸው ነገሌ ናቸው ይብሎ ይባል እንጂ እናንተ እንዲህ ያደርጋችሁ እነዚህ ለፍርድ ተጠያቂ ናቸው ካላችኋቸው ፍርዳችሁ ማላካችሁ አይደለም ወይ እንዲሞቱ። ሁለተኛ እንደዚህ እንደዚህ ያሉ ተትምህርት ይወገዱ ብላችሁ ታደርጉት ደንቆሮ ሆነው መልሰው የሚጎዱ ሀገሯን አይደለም ወይ? አስተዳደሩን አይደለም ወይ የሚጎዱት? የምንጎዳኘው አይደለም ወይ? ሶስተኛ አዳሪነት እንዲቀር ያላችሁ የየትኛውን ገንዘብ ከፍሎ በየትኛው ገንዘብ ነው ሊማር የሚችለው? ይህንም እየከፈልን እንኳን ተማሪው አንሶ ነው ያለው። እና እንደው ትምህርት ቤት ጨርሶ ይዘጋ ብላችሁ አትፈርዱም ወይ? እንደገና ሂዱና ይሁ።
እንግዲህ የዛ ጊዜ ድብቅ ነው፣ እንደ ረሃብ አልተነገርም፣ በመንግስት ታፍኗል። ኋላ ኧረ ወሎ ረሃብ ገባ እየተባለ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች እዛ ሄደው ፎቶግራፍ እያነሱ ሬሳውን የሞተ እናቷን ልጅ ስትጠባ ያን ሁሉ እያነሱ እያመጡ ቅስቀሳ ጀመሩ።
የአገር ግዛት ሚኒስቴር ሚኒስትር ዴኤታ ተብሎ የተሾመ ሰው ወጥቶ በራዲዮ ረሃብ አልገባም በወሎ፣ የወሎ ሕዝብ ልማዱ ነው መሰደድ ብሎ በራዲዮ ተናገረ፣ በቴሌቪዥን። ወዲያው በሳምንቱ ነው በወሩ የወሎ ሕዝብ ከተማ አዲስ አበባ ጥልቅልቅ አለ እኮ። ይሄ ፓርላማው አለ አይደለም፣ ፓርላማው ፊት በሺ በሺ የሚሆን ሰፈረ። ሰው አይመስልም። ልብሱ አፈር የለበሰ፣ መልኩ አፈር የመሰለ፣ ልጁን ህፃኑ የሚሞት ሰው የተሸከመ፣ ያውም ደግሞ በፖሊሲ ግማሹ እየተከለከለ በዚያ በኩል እየተባለ ይሄ ሁሉ አቅቶ መጥቶ ዓለም በሙሉ ነው ያየው የእኛን ጉድ፣ የእኛን ጥፋት።
እኔ የዛ ጊዜ መወሰኛ ነኝ። በህግ መምሪያው ምክር ቤት ጉዳዩ ቀረበ። እንዴ መንግስት ይህን ያህል ማፈኑ ለምንድን ነው? ደግሞስ የአንድ ጠቅላይ ግዛት ህዝብ ቤቱን ዘግቶ ጓዙን ጠቅሎ ስደት ሲሄድ እንዴት ዝም ይላል? የሚል ክርክር ተነሳ።
ማድረግ የነበረብን እኛ እዚያን ጊዜ የነበርነው ይህንን እርማት፣ እህል ደግሞ ረክሷል። አሩሲ 10 ብር ይሸጥ ነበር ኩንታል ስንዴ። ይህንን ገዝተን ወስደን ለህዝባችን ማደል ያቅተናል ብለን ምንድን ነው የዘጋን?
በዚያን ጊዜ ደሞዝ ይጨመርልኝ የሚለው ጥያቄ አለ። ገንዘብ ሚኒስቴር ደግሞ ገንዘቡ ለእንትን ለማድረግ በነዳጅ ላይም የጨመረው ታክስ ነበረ። ያ የነዳጅ ታክስ እንደገና ያው የኑሮን ውድነት ደግሞ በጣም እያጠነከረው ሲሄድ አንዱ ከአንዱ እየተያያዘ መጨረሻ ላይ በቃ ወታደሩም ደሞዝ ጭማሪ አለ።
በቂ ገንዘብ ሰብስቦ መንግስትን smoothly ማካሄድ ነበር ትልቁ challenge። ይሄ አቃተ። መጨረሻ ላይ አንድ ጊዜ ጀነራል መርዕድ መንገሻ የመከላከያ ሚኒስትሩ ኦጋዴንን ዞሮ መጣ እና ሚኒስትሮች ምክር ቤት ውስጥ አለቀሱ። የወታደሮቹን ህይወት አይተው መጥተው ሰው እንደዚህ አይኖርም ብሎ አለቀሱ። ግን በአንድ ጊዜ እሳቸው ያሉትን ሁሉ ማድረግ አልተቻለም። አንዳንድ ወር በቂ ገቢ አይገኝም ደሞዝ ለመክፈል፣ የእነሱ ግን አስቀድሞ ነው የሚከፈለው። ትምህርት ቤት secondary ነው። ትምህርት ቤት secondary ነው። አንዳንድ ጊዜ ለአስተማሪ የሚከፈል ገንዘብ ጠፍቶ ግማሽ ወር ድረስ ይጠብቃሉ።
3 ሰዓት ያልቃል። ከዛ ትንሽ news እናያለን፣ ሲኒማ።
እዛው አያታችን ጎን መሬት ላይ ተኝተን ነው የምናየው።
አንድ ሰዓት አንድ ሰዓት ከምናምን አለ። ከዛ
አልጋ ላይ ሆነው ያነባሉ። እንግዲህ ወደ አራት አምስት ልዩ ልዩ ቀለም እርሳሶች አሉ። እያነበቡ ሲያሰምሩ በጣም ትዝ ይለኛል እና ይገርመኛል። ለሳቸው ኮድ አለው እንግዲህ።
ከዛ በኋላ 4 ሰዓት ሲሆን
ወተት ወይም ደግሞ ሻይ ያጠጡንና በማር ራሳቸው ቀድተው ማለት ነው ተሰናብተን እንወጣለን።
ጃንሆይ ያንን ወረቀት በሙሉ ቁጭ ብለው ሌሊት ሲያነቡት ያድራሉ። አንብበው
ሌሊት በ6 ሰዓት ላይ ይደውላሉ። እንቅልፍ የለም እና ስለ አንድ ነገር እንዲህ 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 ይሉኛል። ያን ነገር ደግሞ እኔ ነቅቼ ስሰራ ማደር አለብኝ።
ቤቴ ማታ ደወሉ። ያን ጊዜ ደግሞ curfew ነበረ። የደወሉት 4-5 ሰዓት አካባቢ ነው። ተቸግረው ነው፣ ስልኩ አይሰራም።